እሺ፣ በጣም አመሰግናለሁ። መጀመሪያ በማመስ ቴክኖሎጂ የስራና ክህሎት መምሪያ፣ በአዲሱ የከፋ ዞን ስራና ክህሎት መምሪያ ባለሙያዎች እና ኃላፊዎች ለዚህ ዛሬ እንድንደርስ፣ ይሄን የተሻለ እድገት ላይ እንድንገኝ ከፍተኛ አስተዋጽኦ ያደረጉልን እነሱ ስለሆኑ እነሱም በአንዴ ለማመስገን እፈልጋለሁ። እነሱም እናንተም እንድታመሰግኑልኝ እወዳለሁ። ሁለተኛ የኤሚ ስቱዲዮ አማን ወንድማችን ከ2014 ጀምሮ እስከ ዛሬ ድረስ ከጎናችን ነው። ደከመኝ ሰለቸኝ ሳይል ምረቃ መጣ ምረቃም ኖረ አልኖረ የተለያዩ ዶክመንተሪ ፊልሞችን እኛ ጋር የመማር ማስተማር ስራውን ለማፋጠን፣ ለማቀላጠፍ ከጎናችን ሆኖ የቪዲዮ ስራዎቹን፣ የፎቶ ስራዎቹን ደከመኝ ሰለቸኝ ሳይል የሚሰራው የኤሚ ስቱዲዮ አሁንም ሰሞኑን ተመራቂዎች አይታችኋል፣ ከጎናችን ነው የነበረው። እሱንም እጅግ በጣም ማመስገን እወዳለሁ። ቀጥሎ እስከ ዛሬ ድረስ ከ2014 ጀምሮ እስከ ዛሬ ከኛ ጎን የሆኑት የከፋ ቴሌቪዥን፣ ደቡብ ሬዲዮና ቴሌቪዥን እንዲሁም የከፋ ማህበረሰብ ሬዲዮ አገልግሎት እነሱን እጅግ በጣም ማመስገን እወዳለሁ። በተጨማሪም እነኚህ ዲግሪ ተማሪዎችን በዲፕሎማ ተቀብሎ አስተምሮ አስጨርሶ አስመርቆ ይሄው ዲግሪያቸውንም አስመዝግቦ ለዛሬ እንዲበቁ ያደረጉት አንድ ክብር እንግዳ በመሃላችን አሉ። እርሳቸው የሴፍዌይ ኮሌጅ ባለቤት ናቸው። አቶ አይቸው አበቤን እጅግ በጣም ማመስገን እወዳለሁ። በቀጣይም ምናልባት ከ2015 ዓመተ ምህረት ነው የተዋወቅነው። እስከ ዛሬ ድረስ ከጎናችን ናቸው። ረጅም ልምድ ያላቸው፣ ልምዳቸውን ለእኛ የሚያካፍሉት፣ በየጊዜ ደውሎ አንዳንድ ነገሮችን የሚመክሩን፣ ከኛ ጋር የሚሰሩ፣ እንዲሁም እንደ ባለቤት ብቻ ሳይሆን እንደ ታች ዝቅ ብሎ መስራት የሚችሉት፣ ረጅም ልምድ ያላቸው፣ ረጅም ትልቅ አቅም ያላቸው የሚዛን አማን አቢሲኒያ ኮሌጅ ባለቤትና ቦርድ ሰብሳቢ ዛሬም ከዛ ተነስቶ ይህን ምረቃ ለመታደም በመሃላችን ተገኝተዋል። እርሳቸውንም ማመስገን እወዳለሁ። እሺ፣ በቀጣይ ምናልባት ማስተካከያ እንዲደረግልኝ የሚፈልገው ነገር አንደኛ አቶ አለሙ አቤቤ የኮሌጃችን ፕሬዚዳንት በዛሬው በተመሳሳይ በዚህ ሰዓት በአዲስ አበባ ትልቅ የምረቃ ፕሮግራም እየተደረገ በመሆኑ እርሳቸው እዚህ መገኘት አልቻሉም እና ለዛ ይቅርታ እጠይቃለሁ። እርሳቸው እዚህ የሉም ማለት ነው። በተጨማሪም በስራ መደራረብ ምክንያት እስካሁን ድረስ ይመጣሉ ብለን ስንጠብቃቸው የነበሩት የከፋ የቦንጋ ከተማ የገቢዎች ኃላፊና ምክትል ከንቲባ አቶ ፍሬው አበበ እርሳቸውም በመሀላችን አልተገኙም። ስለዚህ እሱም ማስተካከያ እንዲደረግልኝ ከመድረክ መሪዎች አንጻር እጠይቃለሁ። ክቡር አቶ ሚሊዮን የከፋ ዞን የስራና ክህሎት መምሪያ ኃላፊና የዕለቱ ልዩ የክብር እንግዳ፣ ክቡር አቶ አሰፋ ሁንዴ የጎልደን ስቴት ኮሌጅ ባለቤትና የቦርድ ሰብሳቢ፣ ክቡር አቶ ዳንኤል ገነሜ የአቢሲኒያ ኮሌጅ ባለቤትና የቦርድ ሰብሳቢ፣ ክቡር አቶ አይቸው አበቤ የሴፍዌይ ኮሌጅ ባለቤትና የቦርድ ሰብሳቢ፣ እንዲሁም የከፋ ዞን የስራና ክህሎት መምሪያ ስታፍ አባላት፣ ክቡራን የትምህርት ቤት ርዕሰ መምህራንና ጥሪ የተደረገላቸው ክቡራን እንግዶችና የመንግስት መስሪያ ቤት ኃላፊዎች፣ ውድ ጊዜያችሁን ሰጣችሁ ጥሪያችንን አክብራችሁ የደስታችንን ተካፋይ በመሆን እዚህ በመገኘታችሁ እጅግ በጣም እናመሰግናለን። እንኳን በሰላም መጣችሁ። Waama diggoona waatote። ውድ የተመራቂ ሰልጣኝ ቤተሰቦችና አስመራቂዎች፣ የዛሬ ተመራቂዎችን በገንዘብ፣ በስንቅና በሞራል በመደገፍ ልጆቻችሁን የዛሬውን ቀን ለማድረስ ብዙ ዋጋ ከፍላችሁ ድካማችሁ ፍሬ አፍርቶ ልጆቻችሁ ዛሬ ለምረቃ በቅተዋልና እንኳን ደስ አላችሁ። Waama emiritote waama shaggito ነው። Waama shaggitote። ውድ ተመራቂዎች፣ ውድ እንግዶቻችን፣ የአንድ ተቋም ትልቁ ሀብት እንዲሁም የእድገቱና የውድቀቱ ምንጭ የሰው ሀብትና የሰው ሀብት አመራር ነው።
ውድ ተመራቂዎቻችን፣ ውድ ወላጆችና ክብር እንግዶቻችን፣ የጎልደን ስቴት ኮሌጅ መምህራንና የአስተዳደር ሰራተኞች የተቋሙ ሰራተኞች ብቻ ሳይሆን የተቋሙ brand አምባሳደሮቻችን ናቸው። ያሉት ችግሮች ሁሉ ተቋቁሞ ይህንን ኮሌጅ በሁሉም ዘርፍ በጥራት፣ በገቢ፣ በሰውና በቁሳዊ ሀብት በዚህ አጭር ጊዜ ውስጥ ለማሳደግ ካሉት የግል ኮሌጆች ግንባር ቀደም ለማድረግ የጎልደን ቁርጠኛ ሰራተኞች የተወጡት ሚና በገንዘብ ተመን የለውም። ሲፈልጉ ሌሊት ደግሞ ማታ፣ ቅዳሜና እሁድ እንዲሁም የበዓላት ቀንን ጨምሮ ስራዎች በሚደራረቡበት ጊዜ ያላቸውን ሙሉ ጊዜያቸውንና እውቀታቸውን ሳይቆጥቡ ሳይሰስቱ ሰጥተዋል። የዛሬው ምረቃም ያለ እነርሱ ጥንካሬና ልፋት አይታሰብም ነበርና ሰራተኞችና መምህራን እንኳን ለዚህ ቀን አደረሳችሁ አደረሰን። ዋማ እምርቶን ዋማ ሸግቶን። ውድ ተመራቂ ሰልጣኞቻችን፣ ሕይወት ምንጊዜም በፈተና የተሞላች ናት። ዓላማ ያለውን ሰው ግን ፈተና ጠንካራ ያደርጋል እንጂ አያደክምም፣ ያስተምራልም። የትኛውም ፈተና መልስ መሰናከልም መፍትሄ አለው። ያለ ልፋት፣ ያለ ውጣ ውረድ፣ ያለ ፈተና የሚገኝ ስኬት የለም። ቢኖርም ጣፋጭ ሊሆን አይችልም። እናንተም የዛሬዋን ቀን ለመድረስ ምን ያህል ብርቱ ፈተና እንደገጠማችሁ አስቡ። ይህን ፈተናና መሰናከል መቋቋማችሁ ግን ለዛሬው የደስታ ቀን አበቃችሁ። ፈተናና መሰናከል ሲበዛባቸው ስልጠናቸውን ያቋረጡ እጅግ በጣም ብዙ ተማሪዎች ናቸው። እናንተ ግን እንደምንም ብላችሁ ተቋቁማችሁ የልፋታችሁን ፍሬ ለማየት ለመብቃታችሁ እንኳን አደረሳችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። ውድ ተመራቂዎቻችን፣ ትምህርት ሕይወት ነው። ሕይወትና ትምህርት ስንወለድ ይጀምራል፣ ስንሞት ያበቃል። ስለሆነም የዛሬ ምርቃታችሁ የትምህርት ማቆማችሁ ሳይሆን ለቀጣይ የትምህርት ሕይወታችሁ ማሻገሪያ ድልድይ ነው። ባለፈው ዓመታት በኮሌጃችን ከተመረቁ ተማሪዎች አብዛኞቻቸው ኮሌጃችን ጨምሮ በተለያዩ የመንግስትና የግል ከፍተኛ ተቋማት ለዲግሪ ትምህርት የተመዘገቡ ሲሆን፣ በተጨማሪም አብዛኞቻቸው በመንግስትና ኮሌጃችን ጨምሮ የተለያዩ የግል ተቋማት ላይ ተቀጥሮ እየሰሩ መሆናቸውን፣ እንዲሁም ቀሪዎቹ የራሳቸውን ስራ ፈጥሮ መስራት መጀመራቸውን፣ ብዙዎቹም በሰላም ሚኒስቴር ተመርጦ ለሰላም ስራ የተለያዩ ሀገራት ላይ ተመድቦ ሲሰሩ የከረሙ መሆናቸውን፣ እንዲሁም ከባለፈው ወር ጀምሮ ሞቲ ኢንጂነሪንግ PLC የሚባል ድርጅት ከአዲስ አበባ ቀጥታ እኛ ጋር ደብዳቤ በመጻፍ በመናበብ አምስት የ IT ተማሪዎችን በኮሌጃችን ተገኝቶ አወዳድሮ የወሰዳቸው መሆኑን እና በቀጣይም ከ accounting እና ከ IT ተመራቂዎች እስከ 15 ተመራቂዎችን በውጤታቸው መሰረት አወዳድሮ ለመቅጠር የተስማማ መሆኑን በመግለጽ፣ ሌሎች ተቋማት ጋርም የስራ ትስስር ለመፍጠር ኮሌጃችን እየሰራ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። እናንተም የዛሬ ተመራቂዎች ተቀጥራችሁ ለመስራት ስራ ፈላጊ ብቻ ሳትሆኑ በስልጠናው ያገኛችሁትን እውቀት በመጠቀም የራሳችሁን ስራ በመፍጠር ለራሳችሁ፣ ለማህበረሰባችን እንዲሁም ለሀገራችን ሁለንተናዊ እድገት አስተዋጽኦ ታደርጉ ዘንድ በፍቅር እጠይቃችኋለሁ። ኮሌጃችን ጎልደን ስቴት በቦንጋ ካምፓስ ዛሬው ለስድስተኛ ጊዜ የሚያስመርቅ ሲሆን፣ በዛሬ ዕለት ለምረቃ ብቁ የሆኑት የ TVET መርሃ ግብር 55 ወንድና 155 ሴት በድምሩ 210 ተማሪዎች፣ በዲግሪ በርቀት መርሃ ግብር 114 ወንድና 89 ሴት ተማሪዎችን በድምሩ 203 ተማሪዎችን በአጠቃላይ 169 ወንድና 244 ሴት በድምሩ 413 ተማሪዎችን ይሄው ዛሬ ያስመርቃል። ኮሌጃችን በቦንጋ ካምፓስ ሲሰጥ ከነበረው በ TVET ፕሮግራም ማለትም በ accounting፣ በሰው ሀብት አስተዳደር፣ information technology፣ hardware እና network servicing እንዲሁም database እና web administration፣ በእንስሳ ጤና፣ በተፈጥሮ ሀብት አስተዳደር፣ በተጨማሪም በ2017 በሰብል ምርት ወይም በ crop production እንዲሁም በሌሎች ትምህርት አይነቶች ፍቃድ አግኝቶ ስልጠና መጀመሩን በደስታ ለመግለጽ እወዳለሁ። የዲግሪ ፕሮግራምም በቀንና በማታ በ accounting፣ በ management እና በ computer science እንዲሁም በርቀት መርሃ ግብር በ accounting እና በ management ፍቃድ ያለው መሆኑን በዚህ አጋጣሚ በመግለጽ በቀጣይም እንደ ሌሎች ካምፓሶቻችን ሁሉ በ TVET መርሃ ግብር የሰው ጤና፣ ነርሲንግ እና ፋርማሲ ፍቃድ ለማግኘት እንዲሁም ከመዋለ ሕፃናት ጀምሮ የተሻለ የትምህርት አገልግሎት ለመስጠት ጠንክሮ እየሰራ መሆኑን ለመግለጽ እወዳለሁ። በትምህርት ዓለም ላይ የትምህርት ተደራሽነት ያለ ትምህርት ጥራት ከጊዜና ገንዘብ ብክነት ያለፈው ለሀገር ምንም አይነት ፋይዳ አይኖረውም። እንደ አንድ የትምህርት ተቋም ኮሌጃችንም ጥራትን ግንባር ቀደም ትኩረት አድርጎ እየሰራ ይገኛል። ለዚህም ተማሪዎቻችን፣ መምህራኖቻችን፣ የአካባቢ ማህበረሰብና የስራና ክህሎት መምሪያ ባለሙያዎች ምስክሮቻችን ናቸው። በዚህ ዓመት በደቡብ ምዕራብ ክልል በተካሄደው የግል ኮሌጆች ግምገማ ውጤት ይፋ በተደረገው መሰረትም ቦንጋ ጎልደን ስቴት ኮሌጅ ከሚዛን አቢሲኒያ በመቀጠል ሁለተኛ ደረጃን አግኝቷል። በእርግጥ ለዚህ ውጤት ከፍተኛ አስተዋጽኦ ያላቸው የዞን የስራና ክህሎት መምሪያ ሰዓት ከጎናችን ነበሩ። ደግፎን፣ አበርታቶን፣ ስንሳሳትም ተቆጥቶን ኮሌጁ የተሻለ ተቋም ሆኖ ለማየት ያደረጉ ያሉ ሚና እጅግ በጣም የላቀ በመሆኑ ስላደረጉልን ድጋፍ ሁሉ ለመምሪያውና ለመምሪያው ባለሙያዎች ከፍ ያለ ምስጋናን ማቅረብ እወዳለሁ። በቀጣይም ኮሌጁ ሰፊ ዘመናዊ የትምህርት ቤቶች ግንባታ ለማካሄድ 3000 ካሬ ሜትር መሬት ገዝቶ የገዛ ሲሆን ይህን ቦታ በማካፈል መዋለ ሕፃናት ግሬድ ከ1 እስከ 8ኛ ክፍል፣ በ TVET ማሰልጠኛ ካምፓስ እንዲሁም በዲግሪ ማሰልጠኛ ካምፓሶችን ለመገንባት እንቅስቃሴ ላይ ይገኛል። ሆኖም ግን ያለን ቦታ ለአራቱ ዘርፎች ስታንዳርዱን ላያሟሉ ስለሚችሉ የኮሌጁን መልካም ዓላማ በማገናዘብ የቦታው ጥበቱን በተመለከተ የሚመለከታቸው የመንግስት አካላት እና ሴክተር መስሪያ ቤቶች ድጋፍ ያደርጉልን ዘንድ፣ የተለመደውን ድጋፍ ያደርጉልን ዘንድ ለመጠየቅ እወዳለሁ። ዋና ክህሎት መምሪያ ኃላፊ አቶ ሚሊዮን ኃይሌን በክብርና በፍቅር ወደ
Waama emiritote. እንኳን ደስ ያላችሁ። እውነት ለመናገር እዚህ ሁነን ስናይ እጅግ በጣም ነው የምታምሩት። ፊታችሁ ላይ የሚነበበው ብሩህ ተስፋ፣ በተለይ ይሄንን ውጤት አብሮ ለመቋደስ የመጣው የአስመራቂዎችና የወላጆችን ፊት ስናይ እጅግ ደስ የሚል ነገር ነውና ያው ጎልደን ስቴት ከባለቤትነት አልፎ የሆነ ቁሞ የሚያይ ነገር ቢሆን ኖሮ እጅግ በጣም ደስታ ይሰማው ነበርና ያንን በመወከል እዚህ የተገኙ አካላት እንኳን ደስ ያላችሁ ልል እፈልጋለሁኝ። የሰውን ደስታ እንደማየት የሚያስደስት ነገር ስለሌለ ማለት ነው። የተከበሩ አቶ አሰፋ የጎልደን ስቴት ባለቤት፣ ክቡር አቶ ዳንኤል ገነመ የአብሲኒያ ኮሌጅ ባለቤትና የጎልደን ስቴት ኮሌጅ የፕሬዝደንት፣ ክቡር አቶ አይቸው አበበ የአብሲኒያ፣ ይቅርታ፣ የሴፍዌይ ኮሌጅ ባለቤትና ፕሬዝደንት፣ የተከበሩ አቶ አዱኛ ዘውደ የዚህ የጎልደን ስቴት የቦንጋ ካምፓስ ዲን፣ የተከበራችሁ የካፋ ዞን ስራና ክህሎት መምሪያ ይህንን ኮሌጅ ስትደግፉ የነበራችሁ ከፍተኛ ባለሙያዎች፣ የተከበራችሁ የዕለቱ እጅግ በጣም ውድ የክብር እንግዳ የሆናችሁ ተመራቂ ተማሪዎች፣ የተከበራችሁ የልጆቻችሁን፣ የወንድሞቻችሁን፣ የትዳር አጋሮቻችሁንና የጓደኞቻችሁን ውድ እጅግ በጣም የምናፍቁበትን ቀን ለማየት የመጣችሁ አስመራቂ ቤተሰቦች፣ ክቡራንና ክቡራት እንኳን ደስ ያላችሁ። እንደሚታወቀው የአንድን ሀገር፣ የአንድን ማህበረሰብ ወይም የአንድን አካባቢ ችግር ሊፈታ የሚችለው በእውቀት የበለጸገ የሰው ኃይል ነው። የተማረ ወይም በእውቀት የበለጸገ የሰው ኃይል በሌለበት አካባቢ ላይ ችግሮችን መፍታት፣ የዛሬን ማሰብ፣ የዛሬን መኖር ብቻም ሳይሆን የነገን ማለም እጅግ በጣም ውስብስብና ከባድ የሆነበት ወቅት ላይ የደረስንበት ሁኔታ ነው ያለው። መንግስታችን ይሄንን ችግር በመረዳት በመንግስት ብቻ በሚዘረጉ የመንግስት ትምህርት ተቋማት፣ በተለይ ከፍተኛ የትምህርት ተቋማት ብቻ በየጊዜ እየመጣ ያለውን የወጣቶች ፍላጎት፣ የዜጎችን ፍላጎት፣ የዜጎችን ችግር መፍታት የማይቻል መሆኑን በመገንዘብ በተለይ ከመንግስት ጋር በጋራ የሚሰሩ ባለሀብቶችን ወደ ትምህርት መስክ በመጋበዝ እና ምቹ ሁኔታ በመፍጠር በርካታ ስራዎችን እየሰራ ያለበት ሁኔታ ላይ እንገኛለን። በዚህም መሰረት በተለይ ባለሀብቶች ከሀብት ይልቅ ባለጸግነትን፣ ባለጸግነት ስንል ደግሞ ከራስ አልፎ ለሌሎች ማሰብን እና የሀገሪቱን የነገ ዕጣ ፈንታን ለመወሰን የሚያልሙ ቅንና ለሀገር የሚያስቡ ባለሀብቶችን ወደዚህ መስክ እንዲገቡ በመጋበዝ ምቹ ሁኔታ በመፍጠር በርካታ የትምህርት ስራዎች እየሰሩ ያሉበት ሁኔታ አለ። በዚህም አጋጣሚ በቦንጋ ከተማ ጎልደን ስቴት ከዚህ ቀደም በርካታ ወጣቶችን በጥራት በብቃት በማስመረቅ በተለይ የተማረ የሰው ኃይል ችግርን ከመቅረፍ አንጻር በርካታ ሚናዎችን ሲወጣ የቆየ ኮሌጅ መሆኑን እንገነዘባለን። ስለሆነም ዛሬ ትክክለኛውን መስመር የያዛችሁ፣ ትምህርት መነሻው እንጂ የሚታወቀው ማቆሚያ የለውም። ከዚህም ባለፈ ሀገራችን አሁን ባለችው ሁኔታ pathway to digital economy ወይም ወደ ዲጂታል ኢኮኖሚ ለመግባት እንቅስቃሴ በምታደርግበት ሁኔታ ላይ በመመረቃችሁ በድጋሚ እንኳን ደስ አላችሁ እላለሁ። ስለሆነም ወደ ዲጂታል ኢትዮጵያ ስንገባ በእውቀት ካልበለጸግን በርካታ ፈተናዎች ይገጥሙናል። ዛሬ ላይ በየትኛውም ስራ የምንሰራቸው ስራዎች በእውቀት ካልተመራ፣ በጥበብ ካልተመራ መድረሻው ያማረ ላይሆን ይችላል። ስለሆነም እናንተ ዛሬ የተመረቃችሁ እውቀታችሁን ተጠቅማችሁ ለሀገር በማሰብ፣ ከግል ሕይወት በመውጣት ለቡድን በማሰብ፣ በጋራ በማሰብ ሀገራችን የተያዘችውን የብልጽግና ጉዞ ለማሳካት ጥረት እንድታደርጉ ከአደራ ጭምር መልእክቴን አስተላልፋለሁ። በመቀጠልም ምናልባት አብዛኞቹ ወጣቶች የዛሬ ተመራቂዎች ራሳችሁን በትምህርት እያሻሻላችሁ እንዳላችሁ አውቃለሁኝ። በተወሰነ መልኩ ደግሞ ይሄንን መነሻ በማድረግ ወደ ስራ ዓለም ለመቀላቀል ዝግጅት እያደረጋችሁ ያላችሁ ወጣቶች እንዳሉም ለመረዳት ችያለሁ። መምሪያችን በስሩ ካሉ 17 መዋቅሮች፣ በየወረዳና ከተማ አስተዳደር ካሉ 17 መዋቅሮች ጋር በጋራ በመሆን ስራ የሌላቸውን ወጣቶች ስራ እንዲያገኙ ከስራ ጋር የማገናኘት ግዴታ ያለበት ተቋም ነው። ከተረዳችሁኝ መብት ሳይሆን ግዴታችን ነው። ዜጎች ስራ ማግኘት መቻል አለባቸው። ስራ ፈላጊ መሆን የለባቸውም። ስራ ፈጣሪ እንዲሆኑ ደግሞ በክህሎት መበልጸግ እንዳለባቸው ተቋማችን በጽኑ ይሰራል። በመሆኑም ዛሬ የምትመረቁ ወደየአካባቢያችሁ ስትመለሱ የተለያዩ በመንግስትና በግል ድርጅቶች ተቀጣሪነትን የመፈለግና የማማተር፣ ማስታወቂያዎችን የማማተር ጉዳይ ብቻም ሳይሆን በአካባቢ ምን አይነት ስራ ብሰራ ውጤታማ እሆናለሁ፣ በገበያ ላይ የሚፈለገው ስራ ምንድን ነው፣ እኔ ምን ማድረግ እችላለሁ የሚለውን ነገር በጋራ በማቀድ፣ በጋራ በማሰብ፣ ሰብሰብ ብላችሁ በጋራ በመሆን በአካባቢያችሁ ያሉ እናንተን የሚደግፉ፣ እናንተን የሚያማክሩ፣ የሚያደራጁ፣ ስትደራጁ ደግሞ ህጋዊ እውቀት፣ ህጋዊ ሰውነት የሚሰጧችሁ፣ በምትሰማሩበት የስራ መስክ ደግሞ የክህሎት ባለቤት እንድትሆኑ የክህሎት ስልጠና የሚሰጡ የስራና ክህሎት ሴክተሮች አሉ። እነኛን ከመጎብኘትና ከማናገር እንዳትቦዝኑ አደራ እላለሁኝ። በዚህም በተለይ በተለይ መማር ያልቻሉ፣ አቅም ያነሳቸው፣ በኮሌጁ ክፍያ ከፍሎ መማር ያልቻሉ፣ ደብተር፣ እስክሪብቶ፣ የትምህርት ቁሳቁሶችን መግዛት ያልቻሉትን አቅመ ደካሞችና ድሃዎችን በመለየት ድጋፍ እያደረገ ያለ መሆኑን እያመሰገንኩኝ፣ ይሄ ድጋፍም ይሄ መልካምነትም ይሄ በጎ ስራም በቀጣይ ተጠናክሮ እንዲቀጥል ጥሪዬን እያስተላለፍኩኝ፣ በተጨማሪም ኮሌጁ በርካታ አዳዲስ ሙያዎችን አምጥቶ ስልጠና ጀምሯል። ይሄም በ distance ከሚሰጡት፣ በማታ መርሃ ግብር ከሚሰጡት በተግባር ተኮር ትምህርት በርካታ ስራዎችን እየሰራ ያለ ነው። እውነት ለመናገር ወደኋላ 5ና 6 ዓመት ተመልሰን ብናይ ረጅም ርቀት ሂደን ስንማር የነበራቸው በርካታ ሙያዎች እዚህ በመከፈታቸው እጅግ በጣም ደስተኞች ነን። ይህንንም እንደ ተቋማችን ከሌሎች ተቋማት ጋር ተቀናጅቶ በተግባርና በልምምድ አካባቢ ላይ የሚያጋጥሙትን ችግሮች እንዲፈታ ነገም ተነገ ወዲያም ድጋፋችን የማይለየው ይሆናል። በዚህም እውነት ለመናገር በርካታ እድሎችን እያገኘን ነው። እኔ እስከማውቀው ወደኋላ 7-8 ዓመት ብንመለስ የእንስሳት ጤና ትምህርት የሚሰጠው አላጌ አካባቢ ላይ ወይ ወላይታ ሶዶ የሄደ፣ ሌሎች የተመረጡ ኮሌጆች ላይ የሄደ ሰው ነው ይህንን ትምህርት ሊያገኝ የሚችለው። ዛሬ ላይ ጎልደን ስቴት ኮሌጅ የእንስሳት ጤና ትምህርት ይሰጣል፣ በዲፕሎማ ደረጃ ያስመርቃል። ይህ ማለት ደግሞ በመሰረታዊነት የአርሶ አደሮቻችን ችግር ነው። ዛሬ የአርሶ አደር አንድ ከብት ቢታመም ቢሞት መንገድ መሄድ አለበት እላለሁ። ስለዚህ ይህንን ይዘን ከሰራን ውጤታማ ማንሆንበት፣ አካባቢያችን ማንቀይርበት፣ መንግስታችን የተያያዘው የብልጽግና ጉዟችን እውን የማይሆንበት ምንም ምክንያት የለም ማለት ነው። በዚህ መንገድ እንሄዳለን። እንደ ሌሎቹ ኮሌጃችን በተለያየ እንቅፋቶች መሬት ካልተሰጠኝ፣ ይሄ ካልተደረገልኝ፣ ይሄ ካልተደረገልኝ የሚል ብዙ መከራዎችን ጣጣዎችን ሳያቀርብ፣ አይ ለጊዜው እኔ አቅሜ በፈቀደው መንገድ እየሄድኩበት ጥረቴ ታይቶ መንግስትም ይደግፈኛል የሚል ግምት በማውጣት ከፍተኛ ሀብት በማፍሰስ መሬት በመግዛት በከተማችን ትልቅ ኮሌጅ ለመገንባት የያዛችሁት እቅድ እጅግ በጣም የሚያስመሰግን ነው። ለዚህም የሚያስፈልገውን ድጋፍ ከተቋማችን ባሻገር ካሉት አካላት ጋር በጋራ በመሆን እውን እንዲሆን ጥረት እናደርጋለን። በቀጣይም ምንድነው ኮሌጁ የጎደለው የሚለውንም ነገር እያየን በጋራ የምንሄድበት መሆኑን ምንገልጽ ይሆናልና በዚህ መልኩ የጀመራችሁት ነገር ተጠናክሮ ይቀጥል። ሀብት ወደ ከተማችን እያመጣችሁ ነው፣ ከኛ እየወሰዳችሁብን አይደለም። ብዙ መዋዕለ ንዋያትን ወደኛ እያፈሰሳችሁ ናችሁና እጅግ በጣም ደስተኞች ነን። ተጠናክሮ ይቀጥል የሚል መልእክቴን አስተላልፌ የዛሬ ተመራቂዎች በድጋሚ እንኳን ደስ ያላችሁ ለማለት እወዳለሁ። እጅግ በጣም አመሰግናለሁ።
እሺ፣ እነሱ እዚሁ እንዳሉ። እሺ፣ በመቀጠል እንግዲህ የዳቦ ቆረሳ እንዲሁም ርችቶች ይታዩኛል። ያን ለማድረግ ደግሞ የተከበሩ የኮሌጁ ባለቤት አቶ አስፋው ወንዴ፣ የተከበሩ አቶ ዳንኤል ገነሜና የተከበሩ አቶ አይቾ አበበን ሞራል እየሰጣችሁ ወደ መድረክ ትጋብዙልኛላችሁ። እንግዲህ ጎልደን ስቴት በብቃት ያስተማራቸውን በዲፕሎማና ዲግሪ መርሃ ግብር ዛሬ እንዲህ ባማረ በደመቀ መልኩ እያስመረቀ ይገኛል። እውቀት፣ ልምድ ባካበቱ መምህራኖች ተምራችሁ ለዛሬው ትልቅ ቀን ደርሳችኋል። ተመራቂ ተማሪዎች ብቃትና በችሎታ እያስመረቀ የሚገኝ ኮሌጅ ነው። በጋራ አንድ ላይ ሆነው ዳቦን ይቆርሳሉ። በጋራ። አረ ሞራላችሁ እየሰጣችሁ በክብር ወደ ቦታቸው መልሱልኝ።
ከዚህ በመቀጠል መመስገን ያለባቸው ሰዎች አንደኛ የከፋ ዞን ስራና ክህሎት ቢሮ ኃላፊና ሰራተኞቻቸው ለጎልደን ስቴት እድገት ትልቅ አስተዋጽኦ ስላደረጉና ጎልደን ስቴት በእነሱ ምክንያት ለዚህ ስለበቃ ትልቅ ምስጋና ይገባቸዋል። በመቀጠል ጎልደን ስቴት በቦንጋ ካምፓስ ለዚህ እድገት ለመድረሱ ትልቁ አስተዋጽኦ ላበረከቱ ሰዎች አንደኛ የኮሌጁ ዲን አቶ አዱኛ ትልቅ ትልቅ ስራ ነው የሰሩት። ኮሌጁ በሁለት እግሩ ቆሞ ለዛሬ እንዲበቃ ያደረጉት እሳቸው ስለሆነ በእናንተ ፊት ላመሰግናቸው እወዳለሁ። ቀጥሎም የጎልደን ኮሌጅ staff፣ መምህራን፣ ሰራተኞች ሌት ተቀን ሰለቸን ሳይሉ ያለ ስራ ሰዓታቸው ቀንም ሌሊትም እየገቡ እሁድ፣ ቅዳሜ እየሰሩ ለዚህ ስላበቁን ትልቅ ምስጋና ይገባቸዋል። በመቀጠል የከፋ ዞን ሕዝብ በተለይ የቦንጋ ከተማ ሕዝብ እጅግ መልካም ሕዝቦች ናቸው። ጎልደን ኮሌጅን እንደ ግል ንብረታቸው እንደ ራሳቸው ሀብት በማየት ትልቅ ድጋፍ በማድረግ ስናጠፋም በመምከር ለዚህ ስላበቁን ትልቅ ምስጋና ይገባቸዋል። ከዚህ በመቀጠል ጎልደን ስቴት የዛሬ 6 ዓመት አካባቢ ሲዋቀር ወር ሲመሰረት አነስተኛ በሆነ በአዲስ አበባ እና በቦንጋ እንዲሁም በጅማ ላይ ነው የተመሰረተ በአነስተኛ ሰራተኛና ተማሪዎች። ዛሬ ግን ጎልደን ስቴት ኮሌጅ በአዲስ አበባ ባለው ዋና መስሪያ ቤት እስከ ማስተርስ ፕሮግራም ድረስ እየሰጠ ትልቅ ብዙ ተማሪዎችን ያፈራና ብዙ ተማሪዎችን አስመርቆ ወደ ገበያው ያሰማራ ኮሌጅ ነው። በተመሳሳይ በጅማ ካምፓስ የራሱን ካምፓስ ገዝቶ በዲግሪና በዲፕሎማ ደረጃ በማሰልጠን እንደዚሁ በብዛት እስከ ስድስተኛ ዙር በማስመረቅ ለገበያው ትልቅ አበርክቶ ፈጽሟል። ቦንጋ ካምፓስን በተመለከተ በተመሳሳይ ምንም እንኳን የራሱን ተቋም ባይኖረውም በክራይ ውስጥ ሆነን ትልቅ ነገር ሰርተናል። ስድስተኛ ዙር ተማሪዎችን በማስመረቅ እስከ ዛሬ ያው የምታዩት እንደዚህ የሚያምሩ ተማሪዎችን በዛሬ ቀንም እያስመረቅን ስለሆነ ትልቅ እምርታ ላይ የሚገኝ ኮሌጅ ነው። ዋናው ለአገር እድገት ወሳኙ ትምህርት ነው። የተማረ ኃይል አገርን ይገነባልም ሊያፈርስም ይችላል። ትምህርትን በበጎ ነገር ከተጠቀምንበት አገር እንገነባበታለን። ባልሆነ አቅጣጫ ከተጠቀምንም ካልተማረ ሰው የበለጠ አገር የሚያፈርስ የተማረ ሰው ነውና፣ ስለዚህ አገር እንድታድግ ዛሬ ከጎልደን ስቴት ኮሌጅ የምትመረቁ ተማሪዎች ትልቅ ኃላፊነት አለባቸው። መንግስት ስራ ፈጣሪ አይደለም። ሁሉም የተማረ የሰው ኃይል ከመንግስት ስራ ማግኘት መጠበቅ የለበትም። ትምህርት ስራ እንድንፈጥር ነው ዋናው። አንድ ሰው ሲማር አዲስ ነገር እንዲፈጥር ነው እንጂ እዛው የተፈጠረ ነገር ላይ እንድንመላለስበት አይደለም። ተቀጣሪ ማለት አንድ line የተዘረጋ አለ፣ እዛ ውስጥ መመላለስ ነው መቀጠር፣ ሌላ ታምር የለውም። ግን ስራ መፍጠር ነው አገሪቷን ወደ ተሻለ ቦታ የሚወስደው ስራ ስንፈጥር ነው፣ ባለሀብት ስንሆን ነው። በኢኮኖሚም በተለያዩ በእውቀትም ሀገራችንን የምናሳድገው በዛ መልክ ስለሆነ ከመንግስት ብቻ ስራ መጠበቅ አይደለም። ቅድም አቶ ሚሊዮን በተቻለ መጠን ስራ ለማፈላለግ እንረዳቸዋለን። ይህ እንዳለ ሆኖ ግን ከመንግስት ስራ መጠበቅ የለባችሁም ነው። ተደራጁ፣ ስራ ፍጠሩ። ጎልደን ኮሌጅ ተመርቃችኋልና ከዛሬ በኋላ አላቃችሁም አይደለም። እስከ መጨረሻ ከጎናችሁ ነው፣ እናግዛችኋለን አቅም በፈቀደ መሰረት። ስለዚህ የራሳችሁን ስራ ወደ መፍጠር ነው መሄድ መቻል አለባችሁ እንጂ ተቀጣሪ ሆኖ ለመቀጠል መጠበቅ የለባችሁም። በሌላ በኩል ጎልደን ስቴት ኮሌጅ በትምህርት ጥራት ላይ ለመስራት ቆርጦ የተነሳ ነው። ቅድም አቶ ሚሊዮን በገለጹ መሰረት ትምህርት ለትርፍ የሚሰራ ስራ አይደለም። ነጋዴ የሆነ ሰው ወደ ትምህርት ተቋም መምጣት የለበትም። ትክክል ነው የገለጹት። እኔ አንድ ባለሙያ በዛ ሴክተር ላይ የመንግስት ኃላፊ እንደዚህ ሲገልጽ ምን ያህል ያስደስታል። ለምንድን ነው? በትክክል ተረድቷል። ተቋሙ ትምህርት ተቋም ምን እንደሆነ ተረድቷል። ንግድ አይደለም። ለንግድ ብለው የመጡ ሰዎች ወጥቷል ከስራው። ምንድን ነው? ገንዘብ ፍለጋ ነው የመጡት። በተለያየ መንገድ document በመሸጥ ያን ሞክሯል። ግን አሁን ጠበቅ ስላለ ነገሩ immediately exit አድርጓል ከዛ ስራ ማለት ነው። ስለዚህ ጎልደን ስቴት ኮሌጅ ያንን ስለማይከተልና ጥራት ላይ ስለሚሰራ፣ እስከ ዛሬም ለትርፍ ስላልሰራ፣ ወደፊትም ጥራት ላይ አትኩረን መስራት ስለምንፈልግ በቦንጋ ከተማ ውስጥ ቅድም በተገለጸው መሰረት መሬት ገዝተናል። የራሳችን ተቋም ለመገንባት ነው። ተቋሙ ምንድን ነው? ከ KG ነው የምንጀምረው። ጥራት ከታች ነው እንጂ አንድን አድጎ የመጣን ልጅ ለመግራት ያስቸግራል። ግን ከስር መሰረት ይዘን ስንገራው የተሻለ ዜጋ ሆኖ መውጣት ስለሚችል ጥራት ማስጠበቅ የሚቻለው በዛ ስለሆነ ከታች ለመጀመር እቅድ ይዘን በሚቀጥለው እንግዲህ ክረምቱ ከወጣ ከመስከረም በኋላ ወደ ግንባታ ገብተን በሚቀጥለው ዓመት ላይ ከ KG ጀምረን የራሳችን ተማሪዎች ከታች እስከ ላይ ለማብቃት ጥረት እናደርጋለን ነው። ስለዚህ በዚህ ዙሪያ ላይ የከፋ ዞን የቦንጋ ከተማ እስከ ዛሬም ሲረዱን ቆይተዋል። ከዚህ በኋላም ከጎናችን እንደምትሆኑ ባለሙሉ ተስፋ ነን። ቀጥሎ ያለው ነገር የጎልደን ስቴት ኮሌጅ መስራች አንድ ሰው ቢሆንም ንብረትነቱ የህዝብ ነው። የህዝብን ሲባል ከፋ ከተማ ላይ፣ ቦንጋ ከተማ ላይ ያለው የቦንጋና የከፋ ዞን በተለይም የደቡብ ምዕራብ ህዝብ ሀብት ነው። ይሄ ሀብት የኛ አይደለም፣ የእናንተ ሀብት ነው። ስለዚህ ልትጠብቁ ይገባችኋል። አደራ ነው የምላችሁ፣ ጠብቁ። የእናንተ ንብረት ነው። እኛ ከዚህ ላይ የምናገኘው ነገር ብዙም አይደለም። ሌላ ነገር ተቋም አንድ ሰው ሲመሰርት ባለቤቱ ያልፋል። ተቋም ግን እስከ ወዳኛው ይቀጥላል። የህዝብ ሀብት ስለሆነ ህዝቡ ነው ልንከባከበው የሚገባና ከዚህ በፊት እንደምታደርጉት ሁሉ ከዚህ በኋላም የግል ንብረታችሁ የራሳችሁ ስለሆነ እንድትከባከቡ እንድትቆጣጠሩ አደራ እላችኋለሁ። ካጠፋን እንድትመክሩን፣ ከሰራንም ደግሞ ቅድም ሙገሳ እንደነበረ ሁሉ እንድታሞግሱን አደራ እላለሁ። ከዚህ በመቀጠል የዛሬ ተማሪዎች ከዚህ በፊት እንደገለጽኩት አደራ እምላችሁ ከአገራችሁን ለማሳደግ ከሙስና ከአድሎ የነጻ ስራ ነው መስራት መቻል አለባችሁ። ሀገራችን ወደ ኋላ እየጎተተ ያለው አሁን ሙስና ፋሽን እየሆነ መጥቷል። አደራችሁን ከዛ ራሳችሁን ጠብቁ። ንጹህ እጅ ይኑራችሁ፣ ንጹህ ልብ ይኑራችሁ። አንድ ናት ያለችን ሀገርና የትም ልንሄድ አንችልም። እኔ ውጭ ሀገር ኖሬያለሁ። ስለ ውጭ ሀገር ኑሮ በደንብ አውቃለሁ። አገር ግን አገር ነው፣ ወደድክም ጠላህ ምንም ደልቶ የትም ቦታ ብትኖር አገሬ አገሬ ነው። እሺ እንዳይመስላችሁ ውጭ ውጭ መመኘት ሌላ ነገር መመኘት ሳይሆን አገሬን በነፃነት ማገልገል፣ ነገ ካደገ ያንተን እዛ የምትመኘው ነገር ስለምታገኝ ከሙስናና ከአድሎ ነፃ ሆናችሁ አገራችሁን የሚያሳድግ ነገር እንድትሰሩ አደራ እላለሁ። እንኳን ደስ አላችሁ ለማለት እወዳለሁ። መልካም መልካም የስራ ዘመን እንዲሆንላችሁ እመኛለሁ። በድጋሚ አመሰግናለሁ። ከዚህ በመቀጠል አቶ ዳንኤል ገነሜ ወደ መድረኩ መጥቶ ከልምዳቸው አኳያ ለተማሪዎቻችንም ለኖችም ከኛ ቀድሞ የጀመሩ ስለሆነ ልምዳቸውን እንዲያካፍሉ።
ቤት ያዘጋጃችሁት እንዳይቀዘቅዝ በጣም ነው ማሳጠረው። በማሳጠርም እታወቃለሁ። እሱ ፕሮግራም እኛ ኮሌጅ ሲመራ አጠር አጠር ነው ማረገው። በቅድሚያ ግን እስቲ ጎን ያለውን ሰው ጨበጥ አርጋችሁ እንኳን ደስ አለ በሉት። እንደሱ አይደለም። በቀኝ ያላችሁት በግራ፣ በግራ ያላችሁት በቀኝ ሆኖ ደስ የሚለውን ቃል አርዝሙት። እንኳን ደስ። በእውነት እንደዚህ አንጋፋ፣ እኔ አንጋፋ ነው የምለው፣ እድሜ 6 ዓመትም ቢሆን በጣም ጠንካራና ክልሉም የሚኮራበት ከትልቅ ኮሌጅ በመመረቃችሁ ለእናንተ ሁለት መሰረታዊ ነገር ከልምድም አንጻር ልነግራችሁ እፈልጋለሁ። ቅድምም ባለቤቱም የክህሎቱም አቶ ሚሊዮን እንደተናገሩ አቢሲኒያ ኮሌጅ የዛሬ 20 ዓመት መምህር እያለሁ መምህር ነበርኩ። ብታምኑም ባታምኑም 3 በ3 ሰርቪስ ክፍል፣ ሁለት የበሰበሰ Pentium 2 ኮምፒውተር ገዝቶ ስራ የጀመረ ኮሌጅ ነው። አሁን ላይ ግን ቅድም እንደተገለጸው አምስት ካምፓስ በራሱ መሬት ነው፣ በክራይም አይደለም። ከ100 በላይ ሰራተኞች የያዘ ነው። ቅድም እንደተባለው እኔ ባለጸጋ ነኝ እንጂ ለሌሎች የምኖር ባለሀብት አይደለሁም። በዚህ ደግሞ እኮራለሁ። ምክንያቱም በምድር ላይ እስካለሁ ድረስ የምትቀርብልኝ አንድ እንጀራ ናት ጠረጴዛ ላይ፣ አይደል እንዴ? እዚህ ኮት ላይም ደርቤ አልለብስም። መኝታ ክፍሌም አንድ ናት፣ እሷም አልጋዋም አንድ ናት። ብዙም ነገር የለም። መልካምን ነገር ፈጽመን የተማሪ ወላጅ የሚመርቀን፣ ተማሪው የሚመርቀን፣ ረጅም ዕድሜ የሚያኖረን እሱ እንደሆነ ነው ማምነው። ከስራ ጋር ተያይዞ ለጊዜው የመንግስት ስራ መቀጠር ጅማሬው ታላቅ ነው፣ ፍጻሜው ግን ታናሽ ነው። በጣም ትንሽ ከሆነ ነገር ብትጀምሩ ፍጻሜያችሁ ረጅም ነው።
የመንግስት ስራን ግን ሙጭጭ ካላችሁ አንድ ወደፊት አንድ ወደኋላ እያልክ ደረጃ እድገት ጄጄ እያልክ አንደኛ በስርህ የምትቀጥረውን ሰው አትፈጥርም። መጀመሪያ ላይ ብቻህን ትለፋለህ። የግል ስራ ሁለት ሰው ሶስት ሰው፣ ይሄው እኔ መቶ ስንት ሰው እኮ ተቀጥሮ እንጀራ ይበላል እኔ ቤት። መነሻችሁ ሳይሆን መጨረሻችሁ ነው ዋናው። እና please ልባችሁን ከትንሽ ነገር animal health የተመረቃችሁ በትንሽ ቦታ የዶሮ እርባታ አለ፣ ምን አለ፣ ፈተናዎች የሉ ማለት ነው። የመንግስት ስራ document ና CV እየጻፍክ ዝም ብለህ ብትዞር ሊሳካልህ ይችላል። የዛሬ 10 ዓመትም ደረጃ እድገት ጄጄ እያልክ ነው ማገኘው። ያ ግን በስሩ ብዙ ሰው ቀጥሮ ነው የሚያገኘው። በእርግጠኝነት ነው የምነግራችሁ። አንዱ ይህንን አደራ አቶ ሚሊዮንም እንዳሉት በደንብ አስተካክሉ። ይሄ በጣም መሰበር የሚገባው የኢትዮጵያ ባህል ነው። ስራ ነው መስራት የሚገባል። በሁለተኛ ደረጃ ዛሬ የምትመረቁ ተማሪዎች ትምህርት የምትጀምሩበት ቀን ነው። ምሳሌ ላቀርብላችሁ። በ86 ዓመተ ምህረት 85 ነው ከዩኒቨርሲቲ የተመረቅኩት። ምናልባት እድሜን እንዳትጠይቁ ያልተወለዳችሁ አላችሁ። ባለጸጋ አያረጅም። ለዛ ነው ባለጸጋ አያረጅም። ብዙ ሰዎች ይጸልዩለታል። ገና ብርቱ ነኝ። 85 ከዩኒቨርሲቲ ነው የተመረቅኩት። 86 87 መሰለኝ ዶክተር ጴጥሮስ ጋራ አንድ staff መምህር ነኝ። እኔ ከዩኒቨርሲቲ ነው ተመርቄ የመጣሁት። የቦንጋ ዩኒቨርሲቲ ፕሬዝዳንት የነበረው ዶክተር ጴጥሮስ ደግሞ 9 ወር ተምሮ ከቲታዬ ነው። ያኔ የመምህር እጥረት ስላለ አቅም ያላቸው የቲታዬ መምህራኖች high school ም ስምንተኛም ክፍል ይመደባሉ። እና እኮ ከቲታዬ 9 ወር ሳይሆን በዲፕሎማ አይደል በዲግሪ አይደል እየተመረቃችሁ ያላችሁት። ነገር ግን ይሄ ሰው በጣም ያነብ ነበረ። አይኔ እያየ ዲፕሎማውን ተምሮ መጣ። ዲግሪውን ከፕሮፌሰር እንድሪያስ እጅ አዲስ አበባ ዩኒቨርሲቲ ዋንጫ ተሸልሞ ተመረቀ። ሁለተኛ ዲግሪውን አዲስ አበባ ዩኒቨርሲቲ ሜዳሊያ አድርጎ ወዳጄ ተመረቀ። PhD ውን ጥቁር አፍሪካዊ በአጭር ጊዜ የጨረሰ ዶክተር ነው። ከቲታዬ ተነስቶ እሱ ዶክተር ከሆነ እኔ ዛሬ የምትመረቁ አዳራሹን የሞላችሁ ሁሉ ተመራቂዎች ሳይሆን የነገ ዶክተሮች ብዬ ነው የምናገረው። ደግሞ ይሳካል። ጊዜ እንዳትሰጡ። ዛሬ ቅዳሜ ነው አይደል? ከሰኞ ጀምሮ ትምህርታችሁን እንዴት እንደምትቀጥሉ በቀን 10 ጊዜ ማሰብ ነው። እንዴት ስራ እንደምትፈጥሩ በቀን 10 ጊዜ ዩቲዩቦቹንም ሌሎችንም እያያችሁ ማሰብ ነው። እኔ እንደ ማጠቃለያ የምነግራችሁ አንደኛ በርትታችሁ አንብቡ፣ ስሩ። ሁለተኛ በርትታችሁ አንብቡ፣ ስሩ። ሶስተኛ በርትታችሁ አንብቡ፣ ስሩ ነው ምለው። አመሰግናለሁ።
ዲግሪዎች ደግሞ ድምፃችሁን አሰሙኝ አንድ ላይ። በመቀጠል እንግዲህ በችንም በጉጉት የምንጠበቅበት ሰዓት ላይ ደርሰናል። የምርቃቱ ስነ ስርዓት ፕሮግራም በአስተባባሪ እጩ ዶክተር በተከበሩ አዲሱ ከተማ ይከናወናል። በሞራል ወደ መድረክ ጋብዙልኝ። ሞራል እየሰጣችሁ ለዚህ ጋብዙልኝ።
ውድ ተመራቂ ተማሪዎቻችን የት ናችሁ? እንኳን አደረሳችሁ። በመቀጠል ኮሌጃችን ጎልደን ስቴት ኮሌጅ ከ2014 ጀምሮ ያሰለጠናቸውን በተለያዩ መርሃ ግብር የትምህርት መርሃ ግብሮች ማለትም በርቀት መርሃ ግብር በመጀመሪያ ዲግሪ በማኔጅመንትና በ accounting እና ፋይናንስ ትምህርት ክፍል ወንድ 114፣ ሴት 89፣ በድምሩ 203 ተማሪዎችን እንዲሁም በዲፕሎማ መደበኛና extension ፕሮግራም በ IT፣ በ accounting፣ በ HRM እና በ animal health አጠቃላይ ወንድ 55፣ ሴት 155፣ በድምሩ 210 ተማሪዎችን የተመደበላቸውን የትምህርት ፕሮግራም በሚገባ ማጠናቀቃቸውን የኮሌጃችን ትምህርት ጉባኤ አጽድቆ አጠቃላይ 413 እጩ ምሩቃን ቀርበዋል። በዛሬው ዕለት በመጀመሪያ ዲግሪ መርሃ ግብር እንዲሁም በዲፕሎማ መርሃ ግብር ለመመረቅ የተዘጋጁ እጩ ምሩቃን ከክብር እንግዶች እና ከኮሌጃችን የትምህርት ጉባኤ ፊት ቀርበው ዲግሪያቸውን እንዲቀበሉ እንድታደርጉልኝ በትህትና እጠይቃለሁ። በዚህም መሰረት በዲግሪ መርሃ ግብር በማኔጅመንት ትምህርት ክፍል መርሃ ግብር በ IT ትምህርት ክፍል ተመራቂ ተማሪዎች፣ የ accounting እና ፋይናንስ ተመራቂ ተማሪዎች፣ የ human resource ተመራቂ ተማሪዎች፣ የ animal health ተመራቂ ተማሪዎች፣ የ IT ትምህርት ክፍል ተመራቂ ተማሪዎች ከመቀመጫችሁ እንድትነሱ። እሺ፣ በመቀጠል መመረቃችሁን ለማመልከት መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ ትጠይቃለሁ። ተመርቃችኋል። እንኳን ደስ አላችሁ! እንኳን ደስ አላችሁ! እንኳን ደስ አላችሁ! እሺ፣ አመሰግናለሁ፣ አመሰግናለሁ።
እናመሰግናለን እጩ ዶክተር። ተመራቂዎች እንኳን ደስ ያላችሁ። ሙዚቃው ከፍ ብሎ ይቀመጥ። ዛሬ በሕይወታችሁ አዲስ ነገር፣ አዲስ ሀሳብ ለነገ ሀገራችሁ ደግሞ ማበርከት እንድትችሉ ምርጥ እውቀት ይዛችሁ የምትመረቁበት የተመረቃችሁበት ሰዓት ነው። ይህ ሰዓት ደግሞ ልዩ ያደርገዋል። ተመራቂዎች እንኳን ደስ ያላችሁ። እሺ፣ ያው የደስታ ሰዓታችሁን ላለመሻማት ይሄኛውን አጠር እናደርጋለን። እንኳን ደስ ያላችሁ። ጮኻችሁ ድምፃችሁን ከፍ አድርጋችሁ አስደምጡ። ጊዜ ታምራላችሁ። አረፍ አረፍ በሉ፣ ሰዓታችን እንጠቀም። በመቀጠል
ሽልማት የሚያበረክቱልን ክብር እንግዶቻችን አቶ ዳንኤል፣ አቶ ዳኒን፣ ጋሼ ዳኒን፣ ጋሼ አስራትን፣ አቶ አሰፋን እንዲሁም አቶ ሚሊዮን ኃይልን፣ ወይዘሮ ይደነቅን፣ አቶ አይቸውን፣ ወይዘሮ ኤልሳን እንዲሁም መምህር ሲሳይን፣ መምህር ክፍሌንና እጩ ዶክተር መምህር አዲሱን በክብር ወደዚህ ወደ መድረክ ጋብዛቸዋለሁ።
በሞራል ወደ መድረክ ትመጡት በዚህ በኩል ነው። ሽልማቱን ተቀብላችሁ ደግሞ በዛኛው ትወርዳላችሁ። ዛሬ የደስታችሁ ቀን ነው። ጎልደን ስቴት ኮሌጅ በአዲስ አበባ፣ በጅማ፣ በቦንጋ ብቃትና ችሎታ ባላቸው መምህራን አሰልጥኖ ዛሬ እያስመረቀ ይገኛል። እሺ፣ እንግዲህ የምንጀምረው ከ TVET መርሃ ግብር በ accounting department ሶስተኛ የወጣው ተማሪ፣ የወጣችው ተማሪ 3.82 እና 9 A+ በማምጣት ሶስተኛ ተማሪ ምስጋናው ሰለሞን ዘውዴ። እንግዲህ ስትመጡ በዚህ በኩል እንግዶቻችንን እየጨበጣችሁ መጥታችሁ ነው እዚህ የምትቀበሉት። ከ accounting department ሶስተኛ። እንግዲህ ይህ ፕሮግራም እንዲህ ባማረ መልኩ ወደ እናንተ እየደረሰ የሚገኘው በኖቾ መልቲሚዲያ የተዘጋጀ ፕሮግራም ነው። ሁለተኛ ከ accounting department የወጣ ወይም የወጣችው ተማሪ 3.95 23 A+ በማምጣት ሁለተኛ የጸዳው አባተ በላይ። እሺ፣ አሁንም ከ accounting department 3.96 እና 18 A+ በማምጣት አንደኛ ተማሪ ቅድስት ጸጋ። እሺ፣ አሁን ደግሞ በመቀጠል human resource management፣ የሰው ሀብት አስተዳደር 3.76 በማምጣት ሶስተኛ የወጣችው ወይም የወጣው ተማሪ፣ ሞራል ስጡ ለ human resource management። አሁንም ከ human resource management ሁለተኛ የወጣው ተማሪ ወይም የወጣችው ተማሪ 3.79 በማምጣት በረከት ዘውዴ፣ ሞቅ ያለ ሞራል ስጡ እስኪ። ፈጠን ፈጠን እያለ ሰዓት ለመጠቀም አሁንም ከ human resource management 3.86 በማምጣት አንደኛ፣ አንደኛ መሰሉ ዳኘው፣ human resource management፣ የሰው ሀብት አስተዳደር። እሺ፣ በመቀጠል ደግሞ ወደ animal health፣ የእንስሳት ጤና ሶስተኛ 3.94 24 A+ በማምጣት ሶስተኛ ተማሪ አዶናይ መሰረት። ኧረ አይሰማም፣ አይሰማም። ከ animal health ሶስተኛ አዶናይ መሰረት። ከ animal health ደግሞ wow ሁለተኛ የወጣ ወይም የወጣችው ተማሪ 4 ነጥብ ሙሉ 29 A በማምጣት ሁለተኛ ተማሪ ማቴዎስ ክፍሌ።
ተማሪ 33 A በማምጣት 4 ነጥብ በማምጣት አንደኛ ጽዮን መሰረት። ዛሬ ልዩ ቀን ነው። ብዙዎች ጉብዝናቸውን አስመስክረዋል። በውጤት ደግሞ የተሻለ በማምጣት ለሀገራቸው ትልቅ ነገር ማበርከት የሚችሉ መሆናቸው ውጤታቸው ያሳያል። እሺ፣ እንግዲህ በዛሬው በ animal health አንደኛ የወጣችው ተማሪ 33 A+ በማምጣት አንደኛ ተማሪ ጽዮን መሰረት። ኧረ ሞራላችሁን አልሰማሁትም። ያልኳችሁ 33 A+ ነው። እሺ፣ በመቀጠል ደግሞ hardware and network service ሶስተኛ የወጣ ወይም የወጣችሁ ተማሪ 3.83 በማምጣት ሶስተኛ ተማሪ እመቤት ሙሉጌታ፣ hardware and network service። እሺ፣ ቀጥላለሁ። ተወካይ ካለ መውሰድ ይችላል። አሁንም ከ hardware and network service ሁለተኛ 3.86 በማምጣት ሁለተኛ የወጣ ወይም የወጣችሁ ተማሪ ቃል ኪዳን አወቀ። ሞራል እየሰጣችሁ ዲጄያችን ከጀርባ ሙዚቃው ከፍ ብሎ ይደመጥ። እሺ፣ አሁንም እንደዛው ከዛው ከ hardware and network service 3.93 በማምጣት አንደኛ የወጣ ወይ የወጣችሁ ተማሪ ሄኖክ በልሁ። ሞቅ ያለ ሞራል ስጡልኝ እስኪ። እሺ፣ አሁን ደግሞ በ2017 ዓ.ም ተመራቂ ሴት ተማሪዎች ከፍተኛ ውጤት ያስመዘገበች ተማሪ ኧረ አልሰማኋችሁም፣ አልሰማኋችሁም። ጽዮን መሰረት 4 ነጥብ በማምጣት 33 A በመደርደር ከሴት ተማሪዎች ከተመራቂዎች ከፍተኛ ውጤት በማምጣት 33 A+ 4 ነጥብ በማምጣት አንደኛ። ሞራል ያንሳል፣ አልሰማኋችሁም። ዲጄው ሙዚቃው ከፍ ብሎ ይደመጥ። እንግዲህ ፕሮግራም በአማረ መልኩ ወደ እናንተ እየደረሰ የሚገኘው በኖቶ መልቲሚዲያ የተዘጋጀ ፕሮግራም እንዲህ በአማረ መልኩ ወደ እናንተ እየቀረበ ይገኛል። አሁን ደግሞ ወደ ዲግሪ መርሃ ግብር ተመራቂ ተሸላሚ የላቀ ውጤት ላመጡት ወደ እነሱ እንመለሳለን። እሺ፣ በዲግሪ መርሃ ግብር ሶስተኛ 3.4 በማምጣት የወጣ ወይም የወጣችሁ ተማሪ እንዳልካቸው አባተ በ accounting department። አራት ሰሙም አትሰሙም አልሰማችሁም ደግሞ። እሺ፣ አሁንም በ accounting department ከዲግሪ መርሃ ግብር ሁለተኛ የወጣው ተማሪ ቡዛየው ስማቸው 3.5 በማምጣት ሁለተኛ። ሞራል እየሰጣችሁ ላሜሽ ቶሎ ቶሎ እያላችሁ ሰዓታችን ለመጠቀም። አሁንም በ accounting department በዲግሪ መርሃ ግብር አንደኛ የወጣች ተማሪ ራሄል ጋንዲ 3.6 በማምጣት አይታየኝም። እንግዲህ በ accounting department አንደኛ የወጣች ተማሪ ራሄል ጋንዲ 3.6 በማምጣት፣ ኧረ ሞራላችሁ ያንሳል። እንግዲህ ዛሬ ጎልደን ስቴት በብቃት በችሎታ እያስተማራቸውን ተማሪዎች ልምድና እውቀት ባካበቱ መምህራኖች አሰልጥኖ ዛሬ እያስመረቀ በዲፕሎማና በዲግሪ መርሃ ግብር የላቀ ውጤት ያመጡኛለን። ሞራል እስኪ ያልሰማችሁ። እሺ፣ አሁን ደግሞ በ management department ሶስተኛ የወጣው ተማሪ እንዳለ ወርቁ 3.6። ሞቅ ያለ ሞራል ስጡልን እስኪ። ሞራላችሁ ያንሳል። ፕሮግራማችን እናስቀጥላለን። ሰዓታችን ትንሽ በአየር ጸባይ ምክንያት ሰዓታችን ሄድ ስላለ ፕሮግራማችን እናሯሩጣለን። ሁለተኛ በ management department ሁለተኛ የወጣ ተማሪ 3.69 A+ በማምጣት ተማሪ ንጋቱ አሊ። ኧረ ሞራል፣ ኧረ ሞራል፣ ኧረ ሞራል ተመራቂዎች፣ ሞራል፣ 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 ሞራል። እየሰማኋችሁ አይደለም። ተመራቂዎች እየሰማኋችሁ አይደለም። እሺ፣ አሁንም ከ management department 3.66 በማምጣት አንደኛ የወጣው ተማሪ ሙዋዝ ማመኑር አንደኛ። ሞራል እስኪ ሞቅ ያለ ሞራል። 3.66 በማምጣት። እሺ፣ አሁን ደግሞ በዲግሪ መርሃ ግብር የተሻለ ውጤት ካመጡ ሴት ተመራቂ የዲግሪ ተማሪዎች affirmative action እዚህ ኮሌጅ ላይ ይሰራል። የተሻለ ውጤት ላመጡ የዲግሪ የተሻለ ውጤት ላመጣች ሴት ተማሪ በዲግሪ ተመራቂዎች የ2017 ዓ.ም ተመራቂ ሴት ዲግሪ ተማሪ ከፍተኛ ውጤት ያስመዘገበች ተማሪ ራሄል ጋንዲ። ሞራላችሁ አይሰማም።
እሺ፣ አሁን ደግሞ በጉጉት ወደምንጠብቀው የዋንጫው ሽልማት ልናልፍ ነው። የዋንጫ የመጀመሪያ ተሸላሚ 33 A። ይሄ ከባድ ነው። እኔ በጸባይም ተሰጥቶኛ እንኳን በትምህርት። የ2017 የዋንጫ ተሸላሚ ተማሪ ጽዮን መሰለ። 4 ነጥብ ነው። በ2017 ዓ.ም. ተመራቂ የ TVET ተማሪ ከፍተኛ ውጤት በማስመዝገብ አንደኛ የወጣች ሴት እንስት ናት። ተማሪ ጽዮን መሰረት ጋዲሳ 4.00፣ 33 A። ልዩ ቀን ነው ልዩ። ኧረ አልሰማኋችሁም። በዲግሪ መርሃ ግብር ሙአዝ፣ ሞራል ስጡልኝ እስኪ። ተማሪ ሙአዝ፣ ተማሪ ሙአዝ መሐመድ ኑር። ኧረ እየሰማኋችሁ አይደለም፣ እየሰማኋችሁ አይደለም። ተመራቂዎች አበባችሁ አይታይም። ቤተሰቦች አበባችሁ አይታይም። ዛሬ በጎልደን ስቴት በዲፕሎማና በዲግሪ መርሃ ግብር እያስመረቃቸው የሚገኙ ተማሪዎች ፕሮግራሙ እንዲህ በደመቀ መልኩ እየተካሄደ ይገኛል። ይህ ፕሮግራም እንዲህ በአማረ መልኩ ወደ እናንተ እየቀረበ የሚገኘው በኖቾ መልቲ ሚዲያ ነው።
የዛሬ ተመራቂዎች በድጋሚ እንኳን ደስ አላችሁ። በማስከተል በዋናው ካምፓስ አዲስ አበባ ዛሬ እንደናንተው ተመራቂ ተማሪዎችና የኮሌጁ አመራሮችና staff ሰራተኞች እንኳን አደረሳችሁ የሚል መልእክት አስተላልፍልን ብሎናልና እንኳን ደስ አላችሁ ብላችኋል። ከዚህ በመቀጠል በዛሬው ዕለት ለተመረቃችሁ ተማሪዎች ከ1 እስከ 3 የወጣችሁት ኮሌጁ ከዚህ በፊት እንደሚያደርገው ሁሉ አንደኛ ለወጣው የሙሉ scholar እድል ሰጥቶታል። ሁለተኛ ለወጣው 50%፣ ሶስተኛ ለወጣው 25% scholar ሰጥተዋል። ዲግሪ ተመራቂዎች masters program መማር የምትፈልጉ ከሆነ አንደኛ የወጣም እስከ ሶስተኛ በዋናው ካምፓስ መማር ትችላላችሁ። እዚህ ስለሌለን እድሉን እዛ መጠቀም ትችላላችሁ። ሌላኛው ቅድም አቶ ሚሊዮን የሰጡን አደራ አለ። Social responsibility ን በተመለከተ እስከዛሬ አቅም የሌላቸውም በተለያየ ምክንያት መማር እየፈለጉ ከትምህርት የራቁ ሰዎች ኮሌጁ ነጻ እድል እየሰጠ በማስተማር ላይ ይገኛል። ይህን እድል አሁንም አጠናክረን የምንቀጥል መሆኑን ቃል እገባለሁ። እንደ ከተማ አስተዳደር ማንኛውም የተቸገረ የግድ መማር አለበት ለሀገር ይጠቅማልን ብሎን ሰው ካለ በደብዳቤ ካሳወቀን ተቀብለን ለማስተማር ፈቃደኛ ነንና ይህን እንድታውቁልንና መልካም ቀን ይሆንላችሁ። አመሰግናለሁ።
እባካችሁ በክብር ወደ ቦታችሁ መልሱልኝ። ፕሮግራሙ አላለቀም። ፕሮግራማችን አላለቀም። ሞራል እየሰጣችሁ ወደ ቦታችሁ መልሱልኝ። ፕሮግራማችሁ አላለቀም። እሺ፣ በመቀጠል ደግሞ የተማሪ ተወካዮች አንዴ በዚህ መጥታችሁ ለመምህራችሁ ስጦታ መስጠት ትፈልጋላችሁና በፍጥነት የተማሪ ተወካዮች ወደዚህ።
እውቀት በመስጠት እኛን ለዚህ ላበቁን መምህራኖቻችን ልዩ ስጦታ ስላለን ይህን ስጦታ ተማሪዎች ቁጭ ብላችሁ ብታዳምጡ ቆንጆ ነው። ይህንን ልዩ ስጦታ በእናንተ ስም ያዘጋጀነው ስጦታ አለና ይህን ስጦታ ለመስጠት እናንተ በሞራል ደግፉን፣ እኛ ስጦታ እናበረክታለን።
የኮሌጁ ዲን አቶ አዱኛ ዘውዴ አንድ ወደ መድረክ ይምጡና ከኔ ስጦታ እንዲቀበሉ እፈልጋለሁ። በዚህ አጋጣሚ አዱኛ ዘውዴን በጣም አመሰግናለሁ። ለዚህ ክብር አብቅቶኛል። ለሱ ስጦታ ነገር አዘጋጅቼ ነው።
የኮሌጅ ዋና ዲን መምህር አዱኛ ዘውዴ ወይም የኮሌጁ ዲን ከተማሪዎች የተበረከተ። በመቀጠል ደግሞ መምህር ክፍሌ ኃይሌ፣ ቶሎ ቶሎ እየመጣችሁ መምህራን። እሺ፣ አሁንም ደግሞ ከተማሪዎች ህብረትም አሁንም ለዲኑ ለኮሌጃቸው ዲን መምህር አዱኛ ዘውዴ ከተማሪዎች ህብረት እንግዲህ ይከፈት እና ድምፃቸው አይሰማማ። Wow! የሚገርም የሚገርም brand የሆነ ሰዓት ነው። ይህ የአየር ሁኔታን ሁላ መቆጣጠር የሚችል ሰዓት ነው። ያው እኔ ሰዓቱን ለመጠቀም ፈጠን ፈጠን አደርገዋለሁ። በመቀጠል መምህር አዲስ እጩ ዶክተር፣ ቅድም እንግዲህ የመመረቃችሁን ያበሰረላችሁ እጩ ዶክተር ነው። መምህር አስራት ወልደ ጊዮርጊስ። ተማሪዎች እባካችሁ እቺን አንድ ደቂቃ ታገሱ፣ አንድ ደቂቃ ታገሱ። በመቀጠል
አባቴ የሚያውቅ ማን ነው? በእግዚአብሔር
በመቀጠል ተሸላሚ የሚሆኑት እዚህ ለእናንተ ለመድረሳችሁ invest በማድረግ ትርፍን ሳይሆን እውቀትን መሰረት አድርገው እናንተን በብቃት እንድትማሩ ያደረጉት የኮሌጁ ባለቤት የተከበሩ አቶ አሰፋ ሁኔም በሞራል ወደ መድረክ ጋብዙልኝ። ከተማሪዎች ህብረት
ጥራታችን መለያችን፣ ተማሪዎቻችን አምባሳደሮቻችን። ጎልደን ስቴት ኮሌጅ።
እባካችሁ ሞራል እየሰጣችሁ። በመቀጠል ደግሞ አሁንም ደግሞ የተማሪ ህብረት ለኮሌጁ አዘጋጅቷል። በዛው በኮሌጁ ተማሪ ደግሞ የተዘጋጀ ሙዚቃ አለ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። በቦታቸው ደግሞ ለኮሌጁ የተዘጋጀ ሙዚቃ አለ።